የሰው ጅብ የሚባል ነገር አለን? በዚህ ጉዳይ ላይስ ያላችሁ ግንዛቤ ምንድን ነው?
የሳውዲ ጠላቶች ሁለት አይነት ናቸው፣ የውጭም የውስጥም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም ጤና እዝነትና በረከት በያላችሁበት የዓለም ጥግ ዳር ድንበር ድረስ መሐመድ ነኝ። ዛሬም ወደ እናንተ አሪፍ አሪፍ ያልኳቸውን ቪዲዮዎች መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናላችን subscribe በማድረግ፣ ነባር ከነበራችሁ ደግሞ ቪዲዮን like በማድረግ ጀምሩት። ወደ ቪዲዮ።
ነፍስዬ ደክማ በዱንያ ተታላ፣ ከጌታዋ ርቃ ከእርሷን ስትሞላ፣ ማገገም አቅቷት በወንጀል ተዘፍቃ፣ ከአላህ ቤት ርቃ በኃጢአት ደቃ፣ በድፍድፍ ጥቀርሻ ልቦናዋ ጠቅሮ፣ በድርብ ቆሻሻ እድፏ ተከምሮ፣ በመፍታታት ሰበብ ራሴን እየሸወድኩ፣ ከህሊናዬ ጋር በጭንቅ እየማቀቅኩ፣ ደስታ እንዳጀበኝ ሐሴት እንደሞላኝ ሰላም እንደሆንኩኝ ማስመሰል ሰለቸኝ። ከዚክሬ ራቀ ጠባብ ነው ህይወቱ፣ ደስታ አይገኝበትም ጭንቅ ላይ ነው ቤቱ ብሎ ነግሮኝ ነበር ኻሊቄ በእውነቱ። ዙሪያዬ ጨልሞ ውስጤ ተረብሾ፣ ኃጢአት አሟጦት አካሌ ሟሽሾ፣ እየተንገዳገድኩ ልወድቅ ስዳዳ፣ ራሕመቱ ደረሰኝ ከአዲስ ልሰናዳ። ጭንቀት ውጦኝ ሳለ ደክሟት እስትንፋሴ፣ ረመዳን መጣልኝ አልሐምዱሊላህ ልታርፍ ነው ነፍሴ።
አልሐምዱሊላህ፣ ያው ከእንግዲህ ረመዳን ሶስተኛ ቀናችንን ይዘናል። በጣም ጊዜው እየሄደ ነው ያለው። አላህ ሱብሓነሁ ወተዓላ ጾማችንን ይቀበለን።
ወጣቶች መነሳት አለብን። በእኛ ላይ ግዴታ የሆነ ነገር አለ። يجب علينا በእኛ ላይ ግዴታ ይሆናል። أن نعلم أهل بلدنا የሀገራችንን ሰዎች ልናስተምራቸው حقيقة التوحيد ትክክለኛውን ተውሂድ፣ የተጣራውን ተውሂድ፣ ከሰለፎች ያገኘነውን ተውሂድ ለእነሱ ልታስተላልፍባቸው ለእኛ ግድ ይሆንብናል። ስንትና ስንት አሉ የሀገራችን ሰዎች يذهبون إلى المقابر ወደ ቀብር ይሄዳሉ። ለምንድን ነው የሚሄዱት? لطلب الأموال والولد والزرع ገንዘብ ፈልገው፣ ልጅ ፈልገው፣ ማደግ ፈልገው፣ መክበር ፈልገው፣ ደረጃ ማግኘት ፈልገው፣ ከሞተ ሰው ፈልገው ይሄዳሉ። يا ربي አላህ አላህ እኮ በተከበረው ቃሉ إياك نعبد وإياك نستعين ይላል። እኔም ብቻ ተገዙ፣ እኔም ብቻ እገዛን ጠይቁ እያለ አላህ፣ እነሱ ግን እገዛ ለመጠየቅ፣ እነሱ ግን ሰዎችን ለመለመን፣ እነሱ ግን የሚወከሉት በሌላ ላይ ለመሆን ይሄዳሉ። ወላህ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው من لقي الله لا يشرك بالله شيئا دخل الجنة፣ አላህን ምንንም ሳያጋራ የተገናኘው ሰው ጀነት ገባ ይገባል አሉ። ومن لقيه يشرك به شيئا دخل النار፣ አላህን ሽርክ እየሰራ የተገናኘ ሰውዬ እሳት ገባ ይገባል አሉ። ሰዎች ወደ እሳት ነው እየሄዱ ያሉት። ያላወቁትን ሰዎች እኛ ልናስተምር ይገባል። በዚህ ላይ እንነሳ ላለሁ ወጣቶች። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ጾመኛ ሆኖ ዘፈን የሚሰማ፣ ጾመኛ ሆኖ ሐራም የሚያይ፣ እነዚህ አላህ የሚጠላቸው ስራዎች የጾሙን አጅር ይቀንሱታል። ጾመኛ ሆኖ የሚዋሽ፣ ሰውን የሚያማ፣ ሰውን ለማጣላት ብሎ ወሬን የሚያመላለስ፣ ሰውን የሚሰድብ የጾሙ አጅር ይቀንሳል። ጾሙ ዋጋ አይኖረው፣ ምግብ መጠጥ መተው ብቻ ይሆናል። ሌላ ጊዜው እንኳ ሰው መጥፎ ቃል ሲናገረን መልስ መስጠት ተፈቅዶልናል። ሌላ ጊዜ ከረመዳን ውጪ ሰው መጥፎ ቃል ከተናገረን መልስ መስጠት ተፈቅዶልናል። لا يحب الله الجهر بالسوء إلا من ظلم ብሏል። መጥፎን ቃል መናገር አላህ አይወድም ለተበደለ ሰው፣ ለተሰደበ ሰው ካልሆነ በስተቀር ብሏል። ረመዳን ላይ ግን ተሰድበን እንኳ ተነክተን እንኳ አጸፋ እንዳንመለስ ረሱሉ ሰለላሁ ዐለይሂ ወሰለም መክረውናል፣ አደብ አስይዘውናል። وإن سابه أحد أو شاتمه فليقل إني صائم إني صائم ብሏል። ጾመኛ የሆነ ሰው አንድ ሰው ቢሰድበው የሌለበትን ቢለጥፍበት
ያው ከእንግዲህ ለረመዳን ሁላችንም ቢሆን ታጋሾች መሆን ይኖርብናል። ሰዎች ሲናገሩን እኛ በዝምታ ማለፍ ይኖርብናል። እነሱን ማማትም እንደዚህ የተለያዩ ፊልሞችን እያየን ጊዜያችንን ማሳለፉም ወንጀል ነውና አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ነገር ይጠብቀን፣ ጾማችንን ይቀበለን።
ደራሲው ደረሰ። ስለ ቂርአት ሰዓት፣ ስለ ሌይል ሰላት፣ ቀሪዓ ስለ መውጣት፣ ስለ ሐሪማው ጽዳት፣ ሌላም ሌላም ነገር ተነገረንና ሀያ በሉና አቅና ተወንዝ ውሃ ቀድተን ደርሰን እንምጣና ቀሪዓ እንላለን ረሃቡ ታይጠና ተብሎ ተወርቶ ውሃውም ተቀድቶ ደርሰን መጣንና ምግብ ለመፈለግ ሁለት ሁለት ሆነን ወጣን ከጎዳና። አሰላሙ አለይኩም ብለን እየዞረን ከአንድ ሁለት ሶስትም ቤት ካደርሰናል በቀር ቁራሽ አላገኘም። አራተኛው ቤት ላይ አሰላሙ አለይኩም ብለን ስንጠጋ ወአለይኩም ሰላም አሁን አድርሰናል የሚለው የአንዲት ሴት ድምጿ ከጆሮዬ ሰተት ብሎ ገባ። ወይኔ እናንተ ሆዬ ምን እንደሆንኩ አላውቅም። ደርቄ መቅረቴን ፍዝዝ ማለቴን እሱን ግን አልክድም። የብዙ ቃሪዎች ድምፅ ሰምቻለሁ፣ የእሷ ግን ይለያል፣ ሀይባ ያዘለ ነው። ከዛ የተወሰነ የሚቀማመስ ነገር ሰበሰብንና ከሐሪማው ደርሰን መመገብ ጀመርን ከጀማው ጋር ተቀምጠን በሱና። እኔ እናንተ ሆዬ መብላቱንም ትቼ በሐሳብ ነጉጃለሁ።
ወዓለይኩም ሰላም የሚለውን ድምጿን ማስተንተን ይዣለሁ።
ደራሲው ደረሳ ይላል። Part 1፣ part 2 በቀጣይ ቪዲዮ ይዤላችሁ መጣ ይሆናል።
ከነዚህ ሰዎች ከከሰሩ ሰዎች መካከል እንዳትሆኑ። እነዚህ ሰዎች ይለፋሉ፣ ነገር ግን ልፋታቸው ማዕና የሌለው፣ ትርጉም የሌለው ልፋት ነው። ከሰሩት ሰዎች ረሱሉ ዓለይሂ ሰላቱ ወሰላም ሲናገሩ በዚህ ሐዲት መሰረት ምን ይላሉ? ሰዎች አሉ ይጾማሉ፣ ከጾማቸው ግን ረሃብን ብቻ ያተርፋሉ። ይሰግዳሉ፣ ከስግደታቸው ደግሞ የሚያተርፉት እንቅልፍ አልባ ሌሊትን ብቻ እንጂ ምንም ምንዳ የሌለው ስራን ያሳልፋሉ ብለዋል። ከዚህ ሐዲት የምንማረው ምንድን ነው? ማንኛውንም ኸይር ስራ ስንሰራ ኢኽላስ፣ ጥርት ያለ ኢኽላስ እንደሚያስፈልግ ነው። ምክንያቱም ጾመኛ ሆነን መጥፎ ንግግር የምንናገር፣ ምንሳደብ፣ ሰው የምናማ ከሆነን ጾማችን አደጋ ላይ ይሆናል፣ ሰላታችንም አደጋ ላይ ይሆናል። ስለዚህ ረመዳን ከመምጣቱ በፊት ይህንን ነገር ልንጠነቀቅ ይገባል። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ከእንግዲህ እንደሰማችሁት ነው። ከእንደዚህ አይነት ነገሮች ሁላችንም እንቆጠብ። አላህ ሱብሓነሁ ወተዓላ ጾማችንን ይቀበለን፣ ሶላታችንን የሚቀበለን፣ ጀነተል ፊርዶስ ውስጥም ያገናኘን።
የሰራ ሁላ ካፊር ነው ብለው በትንሽ በትልቁ ካፊር ነህ ብለው የሚለጥፉብህ ሁላ ማለት ነው። መንገድ ላይ ያገኘህ እንደሆነ ሰላም አለይኩም አይልህም። ምን ነው ካፊር ነህ? ምን አጥፍቼ? ጺምህን ላጭተሃል ይላል። እሺ ተማም፣ ሰላም አለይኩም ኧረ አይልህም። ምን ነው ብትለው ካፊር ነህ፣ ምን አድርጌ? መጠጥ ቤት ስትገባ አይቼሃለሁ ይላል። ወሀከዛ በትንሽ በትልቁ ካፊር ነው የሚልህ ማለት። እኔ ትንሽ ነው እያልኩ አይደለም፣ ግን كبيرة من الكبائر ከባባድ ወንጀል ነው መጠጥ መጠጣት። ግን ያስከፍራል ወይ ያልክ እንደሆነ እንዴት ብሎ እሺ ምንድነው ማስረጃችን? من حديث أبي هريرة أخرج الإمام مسلم وإمام البخاري رحمهم الله في صحيحيهما من حديث أبي هريرة رضي الله عنه وأرضاه قال الحبيب صلى الله عليه وسلم: لا يزني الزاني حين يزني وهو مؤمن، ولا يسرق السارق حين يسرق وهو مؤمن، ولا يشرب الشارب الخمر حين يشرب وهو المؤمن، إلى آخر الحديث. ነቢዩ صلوات ربي وسلامه عليه في صحيحين ያለ ሐዲስ ነው። እንግዲህ የትኛውም ዝሙት የሚሰራ ሰው ዝሙትን ሲሰራ ሙእሚን ሆኖ አይደለም ዝሙት የሚሰራው አሉ። መጠጥንም ሲጠጣ ሙእሚን ሆኖ አይደለም መጠጡን የሚጠጣው አሉ። ሲሰርቅም ሙእሚን ሆኖ አይደለም የሚሰርቀው፣ ሲነጥቅም ሙእሚን ሆኖ አይደለም የሚነጥቀው አሉ። في صحيحين ያለ ሐዲስ። ታዲያ ምን ማለት ነው? ከፈረ ማለት ነው? አይደለም። በሌላ ሐዲስ ላይ ደግሞ ዝሙት በሚሰራ
ያው ከእንግዲህ ሁላችንም ከእንደዚህ አይነት ነገሮች እንቆጠብ። ምክንያቱም አንድን ሰው ካፊር ሳይሆን ካፊር ነህ ካልን ያ ካፊርነት ያልነው ነገር ወደኛ ሊመለስ ስለሚችል ሁላችንም ከዚህ ነገር እንቆጠብ።
አንድ ጊዜ ይባላል፣ በዑመር ጊዜ ነው። አንድ ባለስልጣን ሰለምኩኝ አለ። ሲመጣ የሆነን ሰው በደለ። ሁለታችሁ አጀንዳ እኩል ይታያል ሲባል አልፈልግም ብሎ አገር ጥሎ ሄደና በዛው ከፈረ። እንዴ እኔ ክብሬ ለምን አይጠብቅልኝም? ያም ሆነ ይህ እኔ ባለስልጣን ነኝ ብሎ ያስባልና እንዲህ የሚባል ዲን የለም። በዳይም ተበዳይም አቡበክር ስዲቅ ረዲየላሁ ዐንሁ እንዳሉት ነው። ለእናንተ እኔ እኩል ናችሁ፣ የተበዳይን ሐቅ ወስጄ እርምጃ መውሰድ እስከምችል ድረስ አለው። በቃ አንዱ ከሌላው አይለይም። መለያው የራሱ ተቅዋ ሊሆን ይችላል፣ የራሱ ደረጃ ሊሆን ይችላል። እኩል ሲባል እኩል ሰፍ ላይ ይለያል እንዴ? ሀብታምና ደሃ፣ አዋቂና አላዋቂ፣ ያለውና የሌለው የሚባል ነገር የለም አይደል? የተለየ አንድ ነገር ብቻ ነው። ከኢማሙ ጀርባ የሚሰግደው አስተዋይና የእውቀት ባለቤቶች ብቻ ይሆኑ አሉ ረሱል ዓለይሂ ሰላቱ ወሰላም። እሱም ምክንያት ስላለው፣ ምክንያቱ ምንድን ነው? ኢማሙ ከተሳሳተ ለማረም፣ የሆነ ነገር ገጥሞት ቢወጣ ለመተካት ይጠቅም ዘንድ ነው። መለኪያውም እዚህ ፊት ለፊት መቅረቢያ መለኪያውም ቁርአን፣ ሐዲት፣ ቁርአን የሚያቅ ዲንን የሚያቅ ስለሆነ ያንን መለኪያ ለመጠበቅ ሲባል ነው። ከዛ ውጪ ሁሉም እኩል የሚሰለፈው። ቀብር ላይ ሰዎች በጋራ ከሞቱ ማንን እናስቀድም ላይ አቅራኡሁም ቁርአን የበለጠ የቀራው ማን ነው እያሉ ያስቀድሙ ነበረ። ይህ የዲን መለኪያ ስለሆነ ነው። ከዛ በተረፈ ግን የሀብታሙም የድሃውም ልብስ አቡጀዲ መጨረሻ የምንለብሰው ከፈን quality ያለው እንዴ አንደኛ፣ ሶስተኛ፣ ሁለተኛ ስታንዳርድ አልሰማሁም እስከዛሬ። ስታንዳርዱ ወጥ ነው። ባለ ሀብት ነው ከፍ ይደረግለት፣ ባለስልጣን ነው፣ ዓሊም ነው፣ ጃሂል፣ ሁሉም እኩል ነው። ስንመጣም እኩል፣ ስንሄድም እኩል፣ ተመሳሳይ።
ያው ከእንግዲህ እንደሰማችሁት ነው። እስልምና ላይ ሁሉም ነገር ሁሉም ሰው እኩል ነው። እገሌ ይበልጣል ከገሌ፣ እገሌ እንደዚህ ነው ምናምን ብሎ ነገር የለም።
የሳውዲ ጠላቶች ሁለት አይነት ናቸው፣ የውጭም የውስጥም። የውጮቹ እነ አሜሪካን ይመስል እነ እስራኤልን ይመስል ትክክለኛ አይን ላየው ጠላት መሆናቸውን ያያል። ልቡ ለተገለበጠበት ልቡ ውስጥ በሽታ ለወደቀበት ደግሞ የእነ አሜሪካ ወዳጆች ናቸው ይላታል። የውስጥ ጠላቶቿ ማን ናቸው?
ራፊዳ ሺዓዎችን ይመስል። ምክንያቱም ሶሃባዎች ተከብረው ቀብራቸው ላይመለክም ላይሰደብም በአደባባይ የት ነው? ሳውዲ ነው የምታገኘው። ኢራን ሂድ፣ ቀብራቸው ይመለካል። የአሊ፣ የሁሴን፣ የሐሰን እነዚህን እነ ፋጢማን እነዚህን ያመልካሉ ካላሁ። አቡበክር፣ ዑመር በአደባባይ ይረገማሉ። ሱፊዮች ሁለተኛ የውስጥ ጠላት ናቸው። ራሳቸውን ወደ እስልምና ቢያስጠጉ ቀብር አምልኳቸውን በእውቀት የተዋጋቻቸው ማናት? ሳውዲ መሪዎችና ዑለማዎቿ ጭምር። ይህ ሲባል መሪዎቹ ስህተት የለባቸው አለባቸው። አህለሱና ወልጀማዓ ትክክለኛ ሙስሊሞች መሪ ጥፋት ሲያጠፋ በሚስጥር ይመክሩታል። ይሄ ዲናችን ነው። ከዛ ውጭስ ዱዓ እናደርግለታለን። አላህ ሆይ ሙስሊም መሪዎችንም አንተ ለምትፈልገው ነገር ምረጣቸው፣ ከመጥፎ ከውስጥም ከውጭም ሸረኛ ጠብቃቸው እንላለን።
አላህ ይጠብቃቸው። ከእንግዲህ መሪዎችን አላህ ያበርታቸው። በጣም ዱንያ ላይ በጣም በጣም አሁን አሜሪካዎችም በጣም እየተጋፈጧቸው ነው። እነሱን ለማበላሸት እየሞከሩ ነው። የውስጥም እንደዚሁ የውስጥ ጠላቶችም በጣም ለማበላሸት እየሞከሩ ነው። ሳውዲን ብቻ አላህ ሱብሓነሁ ወተዓላ ሳውዲንና መሪዎቻችን ይጠብቅልን።
አንዱ ሰላት አይሰግድም ነበር። ሰላት መስገድ የጀመረበትን ምክንያት ሲነግረን እንደዚህ ይላል። አንዴ መስጊድ ላይ የሆነ ኹጥባ ሰምቼ ነበር ይላል። ሼኹም እንዲህ ሲሉ ሰማኋቸው ይላል። ኢብሊስ እኮ አልሰግድም ያለው ለአደም ነበር፣ አንተ ግን አልሰግድም ያልከው ለአላህ ሱብሓነሁ ወተዓላ ነው። እና ምን አይነት ሙሲባ ውስጥ ነው ያለኸው ሰላት ማሰግደው ሰውዬ ብለው ሲናገሩ ሰምቼ ከዛን ቀን በኋላ ሰላቴን አልተውኩም ይላል። እናንተስ ሰላት ማሰግዱበት ምክንያት ምንድን ነው? አላህ ሱብሓነሁ ወተዓላ አንሰግድም ያላችሁበት ምክንያት ምንድን ነው? ሌሎቹ አላህ ፈትኗቸው ማለት ነው ለጣዖትና ለተለያየ ነገር እየሰገዱ ነው። እናንተ ግን አላህ ሱብሓነሁ ወተዓላ እስልምናን ሰጥቷችሁ በእስልምና አክብሯችሁ ለምንድን ነው ሰላት አንሰግድም ያላችሁት? አላህ ሱብሓነሁ ወተዓላ ሐቅን ሰጥቷችሁ ለምንድን ነው ሰላት አንሰግድም ያላችሁት? እስቲ ለአላህ ሱብሓነሁ ወተዓላ የምትነግሩት ዑዝር አለ? ለሰላት ደግሞ ምንም አይነት ዑዝር የለም። ከአሁኑ ሰዓት ጀምራችሁ ሰላት ለመስገድ ሙስተዒዲን ናችሁ? ሙስተዒዲን ከሆናችሁ ከአሁን ሰላት ጀምሮ ላለው ወሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይህ ትልቅ መልእክት ነው። ሶላት ለማይሰግዱ ወንድሞቻችን ሁላችንም ልናበረታታቸው ይገባል። እንዲሰግዱ ማድረግ ልንገፋፋቸው ይገባል።
የሰው ጅብ የሚባል ነገር አለን? በዚህ ጉዳይ ላይስ ያላችሁ ግንዛቤ ምንድን ነው? በእስልምና ያለውን አመለካከትና የኔን ሐሳብ ጨምሬበት ያዘጋጀሁትን መልእክት ከሰማችሁ በኋላ የእናንተንም ሐሳብ በ comment ጻፉልኝ። ሐሳብ የሌለው ደግሞ የምትችሉትን ያክል ሰለዋት እያወረዳችሁ መልእክቱን አዳምጡት። ብዙ ህዝባችን በዚህ የውሸት ማደንዘዣ መርፌ ተወግቶ በድኗል ማለት ይቻላል። ይህ ጉዳይ እንደ ቀላል የሚታይ አሉባልታ ሳይሆን ከእስልምና የሌለ ከሙስሊሞች የማይጠበቅ የበደል ጥግ ነው። ልብ ልንል የሚገባው ነገር ይህ ጉዳይ የአላህ ፍጥረት ላይ ከማስዋሸትና ከትላልቅ ወንጀል ውስጥ ሊያስገባን ይችላል። ምክንያቱም ደግሞ የሰው ጅብ አለ ማለት ቀጥታ ከቁርአንና ከሐዲስ ከሰለፎች ግንዛቤ ብሎም ኢጅማዑል ዑለማ ተቃርኖ የወጣ ከትክክለኛ አእምሮ የማይጠበቅ የወረደ አመለካከት ነው። ሁሉም ሙስሊም እንደሚያውቀውና በቁርአን በሐዲስ እንደጸደቀው የሰው ልጅ ከአፈር የተፈጠረ ከመሆኑም ባሻገር አራት አይነት የአፈጣጠር ይዘት አለው። እነርሱም አንደኛ፣ ካለ አባት ካለ እናት አደምን ዓለይሂ ሰላም አላህ በእጁ ፈጥሮታል። ሁለተኛ፣ ያለ እናት ሐዋን ከአደም ግራ ጎን ፈጥሯታል። ሶስተኛ፣ ካለ አባት ነቢዩላህ ዒሳን ዓለይሂ ሰላም ከእናት ብቻ ከመርየም ዓለይሂ ሰላም ፈጥሮታል። አራተኛ፣ በወንድና በሴት መካከል በሚደረግ ግንኙነት ሁላችንም ሰዎችን ፈጥሮናል። ከተፈጠሩ በኋላ የአላህን ትዕዛዝ ጥሰው ወደ ዝንጀሮና ከርከሮ የተቀየሩ ሰዎች እንዳሉ አላህ አስረግጦ ነግሮናል። አላህ በኒ እስራኤሎችን ቅዳሜ ቀን አሳ ማደንን አላህ ሐራም አደረገባቸው። ነገር ግን በቅዳሜው ቀን አሳው ወደ ዳር ሲወጣና ሸይጣን አመሳስሎ ወስውሷቸው የአላህን ትዕዛዝ ስለተቃረኑ ወደ ዝንጀሮነት አላህ እንደቀየራቸው ነግሮናል። በሌላ አንቀጽ ወደ ከርከሮና ዝንጀሮ የቀየራቸው እንዳሉ ይናገራል። እነዚህ አፈጣጠሮች ናቸው ሸሪዓችን በጽኑ ያጸደቃቸው። ከነዚህ የአፈጣጠር ጥበቦች ውጪ አለ የሚል ካለ ተረት ሳይሆን መረጃ ይዞልን ይምጣ፣ እንቀበለዋለን። መረጃ ከሌለው ግን ይባላል፣ ተብሏል፣ ሰምቻለሁ የሚል ነገር ማጭበርበሪያና ውሸት ከመሆን ውጪ አሳማኝ አይደለም። ነገር ግን ጂን ወይም ሸይጣን በተለያዩ ነገሮች ሊመሰል ይችላል፣ ወይም እኛ በጠረጠርነው ሰው ተመስሎ ሊፈትነን ይችላል። ታዲያ ይህ ክስተት ቢያጋጥመን የሸይጣንን ማመሳሰል ተከትለን የአላህን ቃል ማስተባበል አይጠበቅብንም። ታዲያ በተለያዩ አካባቢዎች የሚባለው ነገር ከእነዚህ አራት አፈጣጠሮች ውጪ አይደለምን? ይህ አባባል ቁርአንና ሐዲስን አይጋጭምን?
የሰው ጅብ አለ የሚሉትን ሰዎች ስንጠይቃቸው አንድም መረጃ አያመጡም። ስለዚህ መረጃ የሌለው ነገር ውሸት ነውና ከዚህ አስቀያሚ ድርጊታችን እንከልከል እላለሁ። በትዕግስት ሙሉን ላደመጠ አላህ ይዘንለት። የተለያዩ ትምህርቶች ወደ እናንተ እንዲደርስ የ plus ምልክቷን በመጫን የመልካም ነገር ተከታይ ይሁኑ።
ያው ከእንግዲህ እንደሰማችሁት ነው። አብዛኛው ማህበረሰብ በዚህ ነገር ላይ በጣም በጣም እየተሸወደ ነው። በጣም ከድሮ ጀምሮ የሰው ጅቦች አሉ እየተባሉ በጣም እኛም ልጅ እያለን በጣም ማስፈራሪያ ተደርጎ እንትን ይባል ነበረ። ብቻ ከዚህ ነገር ሁላችንም መጠበቅ ይኖርብናል።
ሱረቱ ተውባ ለምንድን ነው በቢስሚላህ የማይጀምረው? ቁርአን ውስጥ ካሉት 114 ምዕራፋት ውስጥ 113ቱ በቢስሚላህ ሲጀምሩ ሱረቱ ተውባ ግን ያለ ቢስሚላህ ነው የሚጀምረው። ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ማለት እየሆነ ሱረቱ ተውባ በቢስሚላህ የማይጀምርበት ምክንያት ውስጡ በሚይዘው መልእክት ነው። እንዴ መሰላችሁ? ሱረቱ ተውባ ከሌሎች ሱራዎች በተለየ መልኩ የአላህ ቁጣ ላይ፣ አስፈሪ የሆኑ ቅጣቶች ላይና የሙናፊቆች ጥላቻ ላይ ነው የሚያተኩረው። ለዛ ነው ሲጀምር በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ማይለው። ነገር ግን አንድ መረሳት የሌለበት ነገር ይህ ምዕራፍ ከማለቁ በፊት 128ኛው አያ ላይ ከጎሳችሁ የሆነ ችግራችሁ በሱ ላይ ጽኑ የሆነ በእናንተ እምነት ላይ የሚጓጓ በምዕመናን ላይ ሩህሩህ አዛኝ የሆነ መልእክተኛ በእርግጥ መጣላችሁ ይላል። ይሄ ምን ማለት ነው? ብቸኛው በአላህ እዝነትና ርህራሄ የማይጀምረው ምዕራፍ በነቢያችን ሰለላሁ ዐለይሂ ወሰለም እዝነትና ርህራሄ ነው የሚያልቀው።
በረመዳን ወር ውስጥ ነሺዳን በማቅራራት በድምፅ አውጥተው ለህዝብ ያሰራጩ የሉም። ወላ ከሰሃባ ወላ ከታቢዕዮች ወላ ከአትባዕ ታቢዒን ወላ ለእኛ ቀረብ ካሉት ከነበሩት ሰለፎቻችን ከቀደምቶቹ ከኛ ወደ 200 300 100 ከምናምን ዓመት በፊት እንኳን የነበሩት ይህን ስራ አልሰሩም። ዑለማዎች፣ ሷሊሖች፣ የአላህ ተቅዋ የነበራቸው ሰዎች ያስተላለፉት ኪታብ ውስጥ ነው የረመዳን ማብራሪያውን ያገኘ ነው። የሰላትን ማብራሪያዎች ያገኘ ነው። የሰላትን አሰጋገድ ስርዓት እንድንይዝ የነሱ ትልቅ አስተዋጽኦ አለበት እዚህ ውስጥ። እዛ ውስጥ ግን በግጥም የተቀመረ ልዩ ዜማ፣ በዜማ የተጣጣመ፣ በሙዚቃ መሳሪያ የታጀበ የሆነን ነሺዳ አውጥታችሁ በዓመት ረመዳን ላይ ሲዲዎቻችሁን ቸርችሩ ቸብችቡ ብለው ያስተማሩ አንዳቸውም የሉም። በዚህ ጉዳይ ላይ የተሰማራችሁ ሰዎች ቢያንስ ቢያንስ በዘንድሮ ረመዳን ለዘንድሮ ረመዳን የተውበት ዝግጅት አድርጉ። Sorry፣ በተውበት ዝግጅት አድርጉ ለረመዳን። ካለፈው ተግባር ተውበት በማድረግ ወደ ረመዳን ጾም ዝግጅት መሰማራት ነው። ከዚሁ ጋር በተያያዘ ሁኔታ ሙስሊሞች ሆናችሁ አርቲስቶች ነን የምትሉ ሙስሊሞች ናችሁ፣ ሙስሊሞች ሆናችሁ ዘፋኞች ሆናችሁ ማለት ነው፣ ከያንያን ተዋንያን ጭምር ማንም ቢሆን ተውበት በማድረግ ወደ አላህ ስብሓነሁ ወተዓላ አምልኮት ተመለሱ።
ኡስታዝ ትልቅ መልእክት አስተላልፈውልናል። ሁላችንም ወደ ቁርአን ነው እንጂ መጠጋት ያለብን። አሁን ላይ በኢስላማዊ ፊልም፣ በነሺዳ፣ በተለያዩ ነገሮች ህዝቡ እየታለለ ነው። ነገር ግን ይህንን ነገር አቁመን ቁርአናችን ላይ መጠንከር ይኖርብናል።
ሙጃሂድ የሆነ ሰው፣ በአላህ መንገድ ላይ የተሰዋ የሆነ ሰው እኮ ሁለት ጓደኛማሞች ብለው የአላህ መልክተኛ ጠቅሰው አንደኛው ቀድሞ በጂሃድ ሞተ። ጂሃድ አድርጎ በጂሃድ የሞቱ ሰዎች ሞቱ አትበሉ እኮ ብሏል እኮ አላህ። ያላቸው ምንዳ እነሱ የሚያገኙትን ጀነት ላይ አጅር ማንም አልገኘውም። የሚገርማቸው ከነቢይ ውጪ እነዚህ ሰዎችን የሚበልጣቸው አንድ ነገር አለ። ይሄ ሰው የሞተ በአመቱ ጓደኛው ደግሞ በአመቱ ሞተ ረመዳንን ጾሙ። ከዚያ የአላህ መልክተኛ ሲጠየቁ ይሄ ሰውዬ በህልሙ አየና ህልም ያየው ሰውዬ ነው ለነቢዩ መጥቶ የሚነግራቸው እና በህልሜ ይሄኛው ሰውዬ ያ ሙጃሂዱን በፈረስ ቀድሞ ሲሄድ አየው። ሲቀድመው ማለት የአላህ መልእክተኛ ሐቅ ነው ብለው መሰከሩ፣ ተናገሩ። ይሄ ሰውዬ እኮ አለይሳ ሁወ አድረከ ረመዳን፣ ይሄ ሰውዬ ረመዳን ጾሟል አልጾመም አሉ። ጾሟል አሉ። ያ ሰውዬ በጂሃድ ቢሞትም ይሄ ሰውዬ ረመዳንን በማግኘቱ ብቻ አላህ ጋር አያችሁ አጅሩ ከፍ ብሏል አሉ።
ያው ከእንግዲህ ረመዳን ማግኘት በጣም ትልቅ እድል ነው። አላህ ሱብሓነሁ ወተዓላ በዚህ ረመዳን ተጠቅመንበት ጀነተል ፊርዶስ ከሚገቡት ያድርገን።
በመጾማችን ከ30 በላይ ጥቅሞች እንደምናገኝ ስንቶቻችን ነን የምናውቀው? እኔ ለዛሬ 20 ጥቅሞችን እነግራችኋለሁ እና በጣም የምትስማሙበትን ቁጥር በ comment ጻፉልኝ። ግን ደግሞ በኢስላም ስስታም መሆን የተጠላ ባህሪ ነው። ማለቴ እየቻለ ይህን መልእክት ደርሶት ያላስተላለፈ ወይም ደግሞ ብዙ እይታ ኖሮት ሰው እንዲጠቀምበት ባለማድረጉ ምናልባት ስስታም ሊያስብለው ይችላል። ወደ መልእክቴ ስመለስ ጾም የተለያዩ ዱንያዊና አኼራዊ ጥቅሞች አሉት። ከነዚህም ውስጥ አንደኛ፣ አላህን ለመፍራት ሰበብ ነው። ሁለተኛ፣ ወደ አላህ የሚያቃርብ የአምልኮ ተግባር ነው። ሶስተኛ፣ ሀብታም ሰው አላህ የዋለለትን ጸጋ ያስተውላል። ድሆች ሙሉ ሕይወታቸውን የሚያሳልፉትን የረሃብ ዓለም እርሱ ለአንድ ወር በተጨባጭ ይቀምሰዋል። የረሃብን ነገር ስለሚያውቀው ለእነርሱም እንዲያዝንና እንዲራራ ይገፋፋዋል። አላህ ከዚህ የረሃብ ዓለም ስላወጣው አላህ በእርሱ ላይ የዋለለትን ጸጋ ያስተውላል። አራተኛ፣ ለሰውነት ጤንነት ይጠቅማል። አምስተኛ፣ በደማችን የሸይጣንን መፍሰሻ ያጠባል። ስድስተኛ፣ ጾም ጋሻ ነው፣ ከተለያዩ እኩይ ነገሮች መከላከያ ይሆናል። ሰባተኛ፣ ጾም ትዕግስትን ያለማምዳል። ስምንተኛ፣ ጾም ከነፍስያና ከሸይጣን ተንኮል ያግዳል። ዘጠነኛ፣ ጾም የሙስሊሞች አንድነት ይንጸባረቅበታል። መላው ዓለም በአንድ ቀን ጀምሮ በአንድ ቀን የኢድ በዓልን ሲያከብር አንድነትን ያሳያል። አስረኛ፣ ጾመኛን በዱንያም ኸይር ነገርን አላህ ይወፍቀዋል። 11ኛ፣ የጾመኛ ትንፋሽ አላህ ዘንድ ከሚስክ በላይ ያውዳል። 12ኛ፣ ለጾመኛ ሁለት ደስታዎች አሉት፣ ሲያፈጥርና አላህን ሲገናኝ። 13ኛ፣ የጾመኛ ዱዓ ተቀባይነት አለው። 14ተኛ፣ ጾም ለባለቤቱ አማላጅ ይሆናል። ቀብር ውስጥም በቀኝ በኩል ይመጣና ለባለቤቱ ይከራከራል። 15ኛ፣ የረመዳን ጾም በዓመቱ መካከል ያለውን ወንጀል ያስምራል። 16ኛ፣ ጾም ጀነት ለመግባት ሰበብ ነው። ራሱን የቻለ ረያን የተሰኘ የጀነት በርም አለ። 17ኛ፣ አላህ በወርሃ ረመዳን በእያንዳንዱ ሌሊት ከእሳት የሚያወጣቸው ባሮች አሉት። 18ኛ፣ ጾም ጥሩ ስነ ምግባርን ያለማምዳል። 19ኛ፣ ጾም ስራን ለአላህ መስራት ኢኽላስ የሚባለውን ጉዳይ በግልጽ ያሳያል። አንድ ሰው ጿሚ ነኝ ብሎ ሲያበቃ ተደብቆ ቢበላ ወይም ቢጠጣ ከአላህ ውጪ ማንም አያየውም። ግን ይህን ስሜቱን ተቆጣጥሮ በኢኽላስ ይጾማል። 20ኛ፣ ጾመኛ ሰው በቀኑ ክፍለ ጊዜ የሚከለከለው ሐላል ከሆኑ ምግቦችና መጠጦች ከሆነ ሐራም የሆነን ነገር ለመራቅ አይከብደውም። ሌሎችም ያልተጠቀሱ ብዙ ጥቅሞች አሉ።
ያው ከእንግዲህ የጾምን ጥቅሞች እንደሰማችኋቸው በጣም ብዙ ጥቅሞች አሉት። በዱንያም በአኺራም ብዙ ነገሮች እናገኝበታለን።
አቡኪ፣ ረመዳን ደርሷል። እስኪ የሆነ ነገር በለን።
አንድ ወር ለፈጣሪ ቀሪውን ለሰይጣን የውሸት ጾም ልጾም መጣልኝ ረመዳን። ከኢባዳው በላይ የሱፍራው ይዘቱ እያንገበገበኝ ኃጢአቴን ሳልተው ከልቤ ሳልቶበት ጾም ይለፍ እያልኩኝ ንዬን አግድፌ ገና ከመነሻው ዘንድሮም ደረሰ ራሴን ልሸውደው። ሆዴ ቢርበውም አፌ መች ጾመና አይኔ መች አረፈ ከተከለከልኩት መች ተቆጠብኩና ሐሜት መች ለቀቀኝ ውሸት መቼ ራቀኝ ጎረቤቴ ርቦት እኔም መች ደነቀኝ ማጭበርበሬን ሳልተው ሰው እያታለልኩኝ በዘዴ ሸምቼ ሐቅ እየበላሁኝ ለድሃ ሳራራ ዕቃን እያፈንኩኝ ነፍሴን ላድሳት ነው ረመዳን መጣልኝ እያልኩኝ ብለፍፍ ውሸት አይሆንብኝ። ውሸት ነው ናፍቆቴ እኔን የናፈቀኝ ሽር ጉድ ከባው ስብስብ ድባቡ ፍጡር ceremony ው ስሜቴን አቅቤ ካላህ መቃረቡን መች ከቅድ ያረኩት ቆርጬ ወስኜ ከኃጢአቴ ጋር በሶስት መፋታቱን። እናማ የውሸት ናፍቆቴ በርትቶ ቢያይልም ከአመፅ መተንፈሱን ነፍሴ ብትመኝም እንደ ከዚህ ቀደም መቀጠል ከሆነ ምንም አይጠቅመኝም። ተይ ነፍሴ አድምጪኝ አካሌም ጆሮ ስጥ ለአንድ ወር መመንኮሱም ካዛባ ያስመልጥ። ንያህን አሳምር አቅልህን አድሰው የረመዳን ውጤት ሸዋል ነው የሚታየው።
ያው ከእንግዲህ ሁላችንም ከረመዳን በኋላም በርትተን ዒባዳችን ላይ መጠንከር ይኖርብናል። ሁላችንም ወደ አላህ መመለስ ይኖርብናል። ለአንድ ወር ብቻ ወደ አላህ ተመልሰን ከእሳት እንጠብቃለን ብሎ ማለት ዘበት ነውና ሁላችንም እስከ ወዳኛው ልንቶብትና እስከ መጨረሻው ህይወታችን ድረስ ወደ አላህ ልንጠጋ ይገባል።
ተወኩል ማለት ከችግሮቻችን ልንወጣበት የምንችለው በርካታ አማራጮች፣ መንገዶች እያሉን ጉዳዩን ወደ አላህ ማስጠጋት ማለት ነው። ልክ ነቢዩላህ ኢብራሂም ዓለይሂ ሰላም ወንጨፍ ላይ ሆነው ወደ እሳቱ ሊወረወሩ ሲሉ ጅብሪል መጥቶ ያ ኢብራሂም አለከ ሓጃ ሲላቸው የምትፈልገው ነገር አለ? ምን ላድርግልህ? ተራራውን ልናድባቸው፣ ጩኸት ልልቀቅባቸው፣ ምድሩን ሰቅስቄ ልገልብጥባቸው፣ ምን ትፈልጋለህ ላድንህ ሲላቸው ካንተ ከሆነ አልፈልግም አሉት። ከአላህም ከሆነ የሚያደርገውን ያውቃል አላህ አሉ። ሐስቢየላሁ ወኒዕመል ወኪል አሉ። አላህ ማለት ያማረ መጠጊያ ነው አሉ።
አላህ በቂ ነው አሉት። ታዲያ ጀሊሉስ ይህን ተወኩላቸውን አይቶ ዝም አላቸው እንዴ? قلنا يا نار كوني بردا وسلاما على إبراهيم። ችግሮቻችንን ወደ አላህ ስናስጠጋ፣ አማራጮች እያሉን ወደ አላህ ስናስጠጋ አላህ እሳቱን ወደ ምቾት ይቀይርልናል።
ሁላችንም ተወክላችንን ወደ አላህ ሱብሓነሁ ወተዓላ እናደርግ ይገባል። አላህ ሱብሓነሁ ወተዓላ መቼም ቢሆን ወደሱ ከተወከልን አይጥለንምና ሁላችንም ወደ አላህ ተወኩላችንን ማዞር ይኖርብናል። ሱብሓነሁ ወተዓላ ከእንግዲህ ከጀሃነም ነፃ ይበለን፣ ከጀሃነም ያወጣን። ከእንግዲህ ሁላችንንም አላህ ሱብሓነሁ ወተዓላ ከጀሃነም ይጠብቀን፣ ጀነተል ፊርዶስን ይወፍቀን። ጀነተል ፊርዶስ ውስጥም ኢንሻአላህ እንገናኛለን።
ያ ኻልድ ምን ሆነ ነው? ምንድነው ፊት ላይ ማየው? በጣም ጨንቆሃል፣ እያዘንክ ነው። ምንድነው የተፈጠረ ነገር አለ? እኔ እንጃ አንተዬ ምን እንደሆነ አላውቅም። ዝም ብሎ ነው ጭንቅ የሚለኝ። እንደዚህ አይነት ነገር አለ እንዴ? አኺ ምንድነው መፍትሄው? መፍትሄ ልትሰጠኝ ትችላለህ? አብሽር፣ መፍትሄ የሌለው ነገር አለ እንዴ እዚህ ምድር ላይ? አልሐምዱሊላህ ረብል ዓለሚን፣ አላህ ጋር ነው ሁሉም መፍትሄ ያለው። ምን እንደሆነ ታውቃለህ ወንድሜ? ሰው ወንጀል ከሰራ በኋላ ትርፉ ምን እንደሆነ ታውቃላችሁ? ትርፉ ጭንቀት ነው። ትርፉ ሀሳብ ነው፣ ሀዘን ነው። ይሄ ነው ውጤቱ። የሰው ልጅ ግን መልካም ስራ ከሰራ በኋላ ትርፉ ምንድን ነው ካልከኝ ደስታ ነው። ጭንቀት የሚባል ነገር እሱ ጋር አይደርስም። አንድ ሙእምን ወንጀል ከሰራ በኋላ ሸይጣን ወደ እሱ ይመጣና يريد أن يقنطه ተስፋ ሊያስቆርጠው ይፈልጋል። ወንጀሉን አግዝፎ ፊት ለፊቱ ያመጣለትና በፊት የሰራውን ወንጀል ይህን ሁሉ ወንጀል ሰርተህ ነው እኮ አንተ አታፍርም እንዴ? በአንዴ አላህ እንዴት ይምርልሃል? ይለዋል። ሸይጣን ወዲያው ተስፋ ይቆርጥ። ስለዚህ አንተ ምንድን ነው ማለት ያለብህ? ሁሉንም ወንጀል የሚምር ጌታ ነው ያለኝ አልሐምዱሊላህ በለው። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ መሰለህ? إلا من تاب وآمن وعمل صالحا ተጸጽቶ የተመለሰና ያመነ መልካምንም ስራ የሰራ ሰው ብቻ ሲቀር فأولئك እነዚያም يبدل الله سيئاتهم حسنات መጥፎ ስራዎቻቸውን በመልካም ስራዎች ይለውጣል። وكان الله غفورا رحيما አላህም እጅግ መሐሪ አዛኝ ነው አለ። አላህ ተጸጽተህ ከልብህ ምህረትን ከለመንከው መማር ብቻ ሳይሆን ደግሞ ተመልሰህ ወደ መልካም ስራ የምትሯሯጥ ከሆነ የምትሰራ ከሆነ በፊት የሰራውን ወንጀል ወደ መልካም ስራ ይቀይርልሃል። ሱብሓነላህ። ይህ ነው የአላህ ስብሓነሁ ወተዓላ እዝነት። እናንተ ምእመናን ሆይ ነፃ ትወጡ ዘንድ ወደ አላህ ተመለሱ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ከእንግዲህ አሁን ካዳመጥነው ዳዕዋ እንደተጠቀማችሁበት ተስፋ አድርጋለሁ።
ወደ አንተ ልቀርብ ይልሃል አላህ ሱብሓነሁ ወተዓላ። ይህን መተናነስ ወይም ደግሞ መተናነስ ሳይሆን ረሕማ ነው፣ የአላህ ረሕማ። ትንሽ በስ ወደ እኔ ተውባ ብለህ ናና እኔ ደግሞ 10 እጥፍ ወደ አንተ ልመጣ ነኝ ይልሃል አላህ ሱብሓነሁ ወተዓላ። ከዛ በኋላ የቁል ወኢን ተቀረበ ኢለየ ወመን እቅተረበ ኢለየ ዚራዓን፣ አንድ ክንድ ወደ እኔ ቀረብ ካልክ ደግሞ ተቀረብቱ ኢለይህ ባዓን ወመን አታኒ የምሺ፣ እንደዚህ ብለህ ወደ እኔ ከመጣህ ይላል አላህ ሱብሓነሁ ወተዓላ አተይቱሁ ሀርወላ፣ እየሮጥኩ ነው የምመጣው። ይህ ማለቱ ምን ማለት ነው? አላህ ሱብሓነሁ ወተዓላ አላህ አይሮጥም፣ አላህ ምናምን እንደዚህ አይደለም። ግን ትንሽ የቀረበኝ ትልቅ እቀርባለሁ። 10 ክንድ ወደ እኔ የቀረበ 100 ክንድ ወደ እሱ ይቀርባለሁ። ያኒ በጥሩ ነገር ከመጣህ በ100 እጥፍ ጥሩ ነገር ነው ማረግልህ ይላል። ይህን የሚል ኢላህ አልፈልግህም ይባላል።
ሁላችንም ወደ አላህ ሱብሓነሁ ወተዓላ እንጠጋ። አላህ ሱብሓነሁ ወተዓላ በእጥፍ ወደኛ ይቀርባልና ሁላችንም ወደ አላህ እንመለስ።
تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة أصحاب الجنة هم الفائزون. لو أنزلنا
የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣዩ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።